በድጋሚ እንደምንሰነበታችሁ ተመልካቾቻችን፣ የፖሊስ መረጃዎችን አሁን ወደ እናንተ አደርሳለሁ። መረጃዎቹን በማቅረብ በኩል ምህረተአብ እስጢፋኖስ አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እንለፍ። ዘመቻ ለህብረ ብሔራዊ አንድነት በሚል መርህ አሸባሪው ህወሓትን ለማጥፋትና የተወረሩ ስፍራዎችን ለማስለቀቅ በተካሄደው ትግል ለድሉ መገኘት ደጀን የሆነው ህብረተሰብ ከፍተኛ ድርሻ እንዳበረከተ የአማራ ክልል ፖሊስ ኮሚሽን አስታወቀ። በፖሊስ ኮሚሽኑ የሚገኙ የፖሊስ አባላት በወቅታዊ ክልላዊና ሀገራዊ ጉዳይ ላይ ውይይት አካሂደዋል። ዝርዝር መረጃው አለን፣ እንደሚከተለው ይቀርባል። ሀገርን እኔ ካልመራኋት ሙቼ እገኛለሁ እያለ ለስልጣን እየተፍጨረጨረ የሚገኘው ግን ደግሞ ሀሳቡ ከንቱ ሆኖ የኪሳራ ጽዋን ሳይወድ በግዱ እያነሳ የሚገኘው አሸባሪ ህወሓትን ከምድረገጽ ለማጥፋት የፌዴራልና የክልል የጸጥታ አካላት የማጥቃት ዘመቻ ፈጽመውበት ድልን እየተጎናጸፉ ይገኛሉ። ለድሉ ብስራት ደግሞ የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም ደጀኑ ህብረተሰብ እንደየፊናቸው ሀገርን ከመፈራረስ ለመታደግ የሚፈጽሙት ጀብድ ደግሞ ታሪክ አድምቆ እየዘገበው ይገኛል። በዚህ ወቅታዊ ጉዳይ ደግሞ የአማራ ክልል ፖሊስ ኮሚሽን የፖሊስ አባላት ከሰሞኑ የጋራ ውይይት አካሂደዋል። በውይይቱ ላይ የተገኙት የአማራ ክልል ፖሊስ ኮሚሽን ኮሚሽነር የሆኑት ተኮላ ይፎክሩ በበኩላቸው የጸጥታ አካላቱና ህብረተሰቡ ለፈጸሙት ጀብድና ላስገኙት አኩሪ ድል ምስጋናቸውን አቅርበዋል። ግንባር ላይ ከጠላት ጋር ከሚፋለመው የጸጥታ ኃይል በተጨማሪ ደጀን የሆነው ህብረተሰብም ሆነ በከተሞች ያሉ የጸጥታ አካላት ጋር የአካባቢን ደህንነት በመጠበቅ ለድሉ ስኬት ድርሻቸው የጎላ መሆኑን ተናግረዋል። አያይዘውም በተለይ የአማራ ልዩ ኃይል ፖሊስ አቅምን ወደ ተሻለ ደረጃ ለማሳደግ ትኩረት ተሰጥቶ እየሰራ እንደሚገኝም ኮሚሽነር ተኮላ ይፎክሩ ገልጸዋል።
በኬላ ፍተሻ፣ በተቋማት ጥበቃ፣ በፓትሮል፣ በተንቀሳቃሽና በቋሚ ጥበቃ አካባቢያችንን ከኋላ ደጀን የህዝቡን ሰላምና ደህንነት ከማረጋገጥ አኳያ የተሰራው ስራ ቀላል ትርጉም የሚሰጠው አይደለም። የክልላችን ፖሊስ ኮሚሽን የልዩ ኃይላችን ቁጥር ለማሳደግ የምልመላ፣ መረጣ፣ ስልጠና በመስጠት ኃይላችንን በእጥፍ እንዲያድግ ተሰርቷል። የሎጂስቲክስ አቅርቦት እንዲስተካከል፣ እንዲፋጠን፣ በተደራጀ ሁኔታ ለሰራዊቱ እንዲቀርብ ተደርጓል።
የውይይት መድረኩ ዘመቻ ለህብረ ብሔራዊ አንድነት ላይ ጠንካራ አፈጻጸሞችን አጠናክሮ በተሻለ መልኩ ለማስቀጠልና የታዩ የስራ ክፍተቶችን ለማረም እንዲያስችል ታስቦ የተዘጋጀ ነው። በዕለቱ የመወያያ ጽሑፍ ቀርቦ በፖሊስ አባላቱ ሰፊ ውይይት ተካሂዶበታል። በዚህ ክልላዊና ሀገራዊ ወቅታዊ ጉዳይ ውይይት ላይ ፖሊሳዊ ግዳጃቸውን የተወጡ የፖሊስ ኮሚሽኑ አባላት እንደገለጹት ከጸጥታ ኃይሉ ጀግንነት በላይ ደጀን የሆነው ህዝብ በተለይ በጠላት የተወረሩ ህብረተሰቦች ሳይቀሩ የጠላትን እንቅስቃሴ በመከታተልና መረጃ በመስጠት እንዲደመሰስ ማድረጋቸውን አስረድተዋል። ተወያዮቹ ጨምረው እንደገለጹት አሁንም ዳግም ወረራ ለመፈጸም ህወሓት ዝግጅት እያደረገ በመሆኑ ህብረተሰቡ ባለመዘናጋት አካባቢውን በንቃት ሊጠብቅ እንደሚገባ ጠቁመዋል። ይህ የጋራ ውይይት መድረክ መዘጋጀቱ ቀጣይ ለሚጠበቁ ግዳጆች በቆራጥነት ዝግጅት እንድናደርግና እንድንጠናከር ያደርገናል ሲሉ የውይይቱ ተሳታፊዎች ተናግረዋል።
አሁን ካገኘነው ክፍተት ልምድ ገምግመን ለቀጣይ ግዳጅ የሚያዘጋጅ ነው የሚል እንትን ያለ ጽሁፉ በጣም ውይይቱ በጣም ጥሩ ውይይት ነው። ስለዚህ በአስተሳሰብ ቁርጠኛ እንድንሆን፣ ለመስዋዕት ዝግጁ እንድንሆን፣ ለህዝብ መሞት መስዋዕት መክፈል እንዳለብን የሚያሳይ ስለሆነ ለቀጣይ ግዳጃችን የተሻለ የግዳጅ አፈጻጸም እንዲኖረን ያደርጋል ውይይቱ የሚል እንትን አለኝ።
ከዚህ በፊት የነበሩ ስህተቶችን፣ ጠንካራ ጎኖችን በሁለት ጎራ ከፍለን ያየ ነው። ይህንንም ጠንካራ ጎናችንን እንደ ጠንካራ ጎን ይዘን ነው የምንሄደው። ክፍተታችንን ደግሞ ክፍተቱ ምን ላይ ነው፣ ከላይ ከአመራሩ ጀምሮ ከአባላት ጀምሮ የሚሰጡንን ማንኛውም ትዕዛዞችን ተቀብለን ለቀጣይ የትዕዛዝ ተቀብለን ለመስራት ሁላችንም በዝግጁነታችን አጠናክረን ይህን ነው የማየው፣ በጥሩ ጎኑ ነው የማየው።
አሸባሪው ህወሓት ዳግም ወረራ እንዳይፈጽም እንዲሁም ህዝብ ላይ የተፈጸሙ ግፎች እንዳይደገሙ ወጣቱ ልዩ ኃይሉና የመከላከያ ሰራዊትን መቀላቀል አለበት ያሉት የውይይቱ ተሳታፊዎች ለቀጣይ የዘመቻ ግዳጅም ዝግጁ መሆናቸውን ተናግረዋል።
የአማራ ህዝብ ከዚህ በላይ ሌላ ግፍ አይጠብቅም። ስለዚህ ወጣቱ ወደ ልዩ ኃይል መግባት አለበት፣ ወደ መከላከያ መግባት አለበት፣ ፖሊስ መግባት አለበት፣ አድማ መከላከል መደራጀት አለበት። ማህበረሰቡም ከደረሰበት ግፍ ከመነሳት የተሻለ የስነ ልቦና ዝግጅት አለው። ጁንታው የአማራን ሕዝብ ስነ ልቦና ዝቅ ለማድረግ የፈጸመው ግፍ ሕዝቡ በበለጠ ግፉን ተረድቶ የተሻለ የስነ ልቦና ዝግጁነት፣ የተሻለ አንድነት አንድ ወደ ማምጣት የአማራን ሕዝብ አስተሳሰብ ወጣቱ፣ አርሶ አደሩ፣ ነጋዴው፣ ምሁሩ ወደ አንድ አስተሳሰብ እንዲመጣ አድርጎታል የሚል እንትን ያለኝ። ስለዚህ አሁንም በበለጠ ይህንን ፖለቲካ ሰራተኛው ፖለቲካውን ይስራ፣ የጸጥታ አካሉ እንዴት አድርገን ነው ለቀጣይ ግዳጃችን መወጣት ያለብን የሚለውን የራሳችን የስራ ድርሻ በመስራት በኩል የተሻለ ዝግጅት አለ። አሁን
ጠላት ሁሌም አይተኛም። ሁሌም ኢትዮጵያን ለማጥቃት የአማራን ሕዝብ ለማጥቃት ሁልጊዜም ተኝቶ የማያውቅም፣ ወደፊትም አይተኛምም። ግን እኛ ሁሌ እንደ አባልም እንደ ከፍተኛ አመራርም እንደ ሕዝብም የሀገር ሉዓላዊነትን ዳር ድንበር ለማስጠበቅ ሁላችንም በተጠንቀቅ ነው ያለ ነው።
82ኛው የሰባት ቤት አገው ፈረሰኞች ማህበር ታሪካዊ በዓል በሰላም እንዲጠናቀቅ በተቀናጀ አግባብ ኃላፊነቱን መወጣቱን የአዊ ብሔረሰብ አስተዳደር ዞን ፖሊስ መምሪያ አስታወቀ። ለበዓሉ ሰላም መጠናቀቅ ህብረተሰቡ ላበረከተው ድጋፍም ፖሊስ ምስጋናውን አቅርቧል። ማስረሻ እስጢፋኖስ ዝርዝር መረጃ አለው።
በየዓመቱ በአዊ ብሔረሰብ የሚከበረው የፈረሰኞች ጉግስ ታሪካዊ በዓል ዘንድሮም ለ82ኛ ጊዜ ሲከበር የጸጥታ ችግር እንዳይከሰት ተደርጓል። የበዓሉ ተሳታፊዎችም በሰላም በዓሉን አክብረው እንዲመለሱ ለማድረግ ሰፊ የቅድመ ዝግጅት ተግባር የተከናወነ መሆኑን የአዊ ብሔረሰብ ዞን ፖሊስ መምሪያ ተወካይ ኃላፊ ኮማንደር ክንዴ አለማየሁ ገልጸዋል።
82ኛው የአገው ፈረሰኞች ማህበር ሰፊ ታዳሚ ያለበት ነው። በርካታ የሆነ ህዝብ የሚታደምበት ነው። ከዞናችንም ውስጥ ከዞናችንም ውጪ ይህን በርካታ ህዝብ በሰላም በዓሉን አክብሮ ወደ ቤቱ እንዲመለስ ለማድረግ ሰፊ የሆነ የጸጥታ ዝግጅት አድርገናል።
ኃላፊው አክለውም በተከናወነው የተቀናጀ ቅድመ ዝግጅት በዓሉ በሰላም እንዲጠናቀቅ ተደርጓል ብለዋል።
ይህንንም በማድረጋችን በዓሉ እንደሚታወቀው በሰላም የተጠናቀቀበት ሁኔታ ነው ያለው። በጣም ሰፊ ህዝብ ነው የታደመው። በርካታ ህዝብ ነው የታደመው። በርካታ ኪነትም ሌሎች የታደሙበት ስለነበረ በሰላም እንዲጠናቀቅ ተደርጓል።
በዓሉ በሰላም እንዲጠናቀቅ ትልቅ አስተዋጽኦ ላደረጉ አካላትም የአዊ ብሔረሰብ ዞን ፖሊስ መምሪያ ተወካይ ኃላፊ ኮማንደር ክንዴ አለማየሁ ምስጋና አቅርበዋል።
በተለይም ወጣት ይህን በዓል በሰላም እንዲከበር ለማድረግ ከኛ ከጸጥታ ኃይሉ ጋር ቁርኝት ፈጥሮ ነው የተንቀሳቀሰው። ለእንጅባራ ከተማና አካባቢዋ ነዋሪዎች፣ ወጣቶች፣ ለልዩ ኃይሎች፣ አድማ ብተናዎች፣ ለፖሊስ አባሎቻችንም ለሚሊሻም ጭምር እኔ ከፍተኛ የሆነ አክብሮትና ምስጋና አለኝ።
በእስራኤል የሚኖሩ ኢትዮጵያውያን በዘመቻው ላይ ለተሳተፉ የጸጥታ አካላት የሕክምና መሳሪያዎችና መድኃኒቶችን ድጋፍ አደረጉ። ኢትዮጵያን ከመፈራረስ ለመታደግ ሁሉም ዜጋ የሚጠበቅበትን ድጋፍ ማበርከት እንዳለበትም ተጠቁሟል። ተጨማሪ ዝርዝር መረጃ አለን። በአሸባሪው ህወሓት አማራ ክልል ላይ የተፈጸመው ወረራን ቀልብሶ በመመለስ በኩል የአማራ ልዩ ኃይል ፖሊስ፣ ሚሊሻና ፋኖ ጉልህ ድርሻ አላቸው። እነዚህ የጸጥታ አካላት ከጠላት ጋር በሚያደርጉት ትግል አጠናክረው እንዲቀጥሉ በእስራኤል ሀገር የሚኖሩ 28 ኢትዮጵያውያን ተሰባስበው ገንዘብ በማዋጣት የሕክምና መሳሪያዎችና መድኃኒቶችን ገዝተው በተወካያቸው አማካኝነት ለአማራ ልዩ ኃይል ፖሊስ አስረክበዋል። ግምታቸው ከ79 ሺህ ብር በላይ የሆኑትን ቁሳቁሶች ያስረከቡት በእስራኤል ሀገር የሚኖሩ ኢትዮጵያውያን ተወካይ አቶ መልካሙ ጌትነት እንደገለጹት የጸጥታ አካላቱ በቆራጥነት ከጠላት ጋር የሚያደርጉት ትግል የሚደነቅ ነው። ስለሆነም የሕክምና ቁሳቁሶችን ድጋፍ ለማድረግ መነሳሳታቸውን አቶ መልካሙ ገልጸዋል። በየትኛውም ስፍራ የሚኖር ማንኛውም ዜጋ ሆነ ኢትዮጵያን የሚወዳት ሁሉ የሚጠበቅበትን በማድረግ በቅርበትና በተግባር ሀገር ወዳድነቱን ማሳየት አለበት ሲሉ ተወካዩ አቶ መልካሙ ጌትነት አሳስበዋል። የተሰጡትን የሕክምና ድጋፎችን የተረከቡት በአማራ ልዩ ኃይል ፖሊስ መምሪያ የጤና ክፍል ተወካይ ዋና ሳጅን ይሁን ያየሁ በበኩላቸው ስለተደረገው ድጋፍ ሁሉ በእስራኤል የሚኖሩ ኢትዮጵያውያንን አመስግነዋል። ከሀገር ውጭ የሚኖሩ ኢትዮጵያውያን ተሰባስበው ድጋፍ ማድረጋቸው ለጸጥታ ኃይሉ ለቀጣይ ዘመቻ ከፍተኛ አቅም እንደሚፈጥርላቸው ዋና ሳጅን ይሁን አየሁ ተናግረዋል። ጠላትን እስከ መጨረሻ ድረስ ለማጥፋት ኢትዮጵያን ወዳጆች ሁሉ አሁንም በያሉበት በሀሳብ፣ በገንዘብና በጉልበት አስፈላጊውን ድጋፍ በማድረግ በዘመቻው ለሚገኙ ድሎች ባለቤት ሊሆኑ እንደሚገባ ዋና ሳጅን ይሁን ያየሁ መግለጻቸውን ከልዩ ኃይል ፖሊስ መምሪያ ሚዲያና ኮሚኒኬሽን ክፍል የደረሰን መረጃ ያስረዳል። የጦር መሳሪያ ዝውውርን ለመቆጣጠርና ለመከላከል ከህብረተሰቡ ጋር በትብብር እየሰራ መሆኑን የደብረ ታቦር ከተማ ፖሊስ አስታወቀ። ከሰሞኑም ከወልዲያ ወደ ባህር ዳር ሲጓጓዝ የነበረ ህገወጥ የጦር መሳሪያን በቁጥጥር ስር መዋሉን ፖሊስ አስታውቋል። የዚህንም ዝርዝር መረጃ ማስረሻ እስጢፋኖስ አዘጋጅቶታል።
ከብሔራዊ ደህንነት በደረሰ መረጃ ከቆቦ ወደ ባህር ዳር ህገወጥ መሳሪያ ጭኖ ሲንቀሳቀስ የነበረ መኪና በደብረ ታቦር ከተማ በቁጥጥር ስር የዋለ መሆኑን የዕለቱ ተረኛ መኮንን የነበሩት ምክትል ኢንስፔክተር ፋንታነሽ አዳነ ገልጸዋል።
ፍተሻ ላይ እያለን ከምሽቱ 4 ሰዓት ከ30 ሲል 24071 ሀይሉክስ መኪና ለማምለጥ መፍጨርጨር ነበረ። ከዛ ባሉት አባሎች አጠናክረን 17,800 ጥይት።
ህገወጥ ተግባራቱን በቁጥጥር ስር ሊውል የቻለው ከብሔራዊ ደህንነትና የጣቢያው ተረኛ ስምሪት ባደረገው ጠንካራ ፍተሻ መሆኑን በደብረ ታቦር ከተማ የአንደኛ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ኃይሌ መለሰን ተናግረዋል።
መነሻውን ከቆቦ አድርጎ ቆቦ፣ ወልዲያ፣ ደብረ ታቦርና መድረሻውን ደግሞ ባህር ዳር አድርጎ ሲንቀሳቀስ የነበር single pickup መኪና ህገወጥ ጦር መሳሪያ ጭኖ እየሄደ ነው የሚል ጥቆማ ነው የደረሰው። ተሽከርካሪው ጥሶ እንዳይሄድ ከፍተኛ የሆነ ጥብቅ ቁጥጥርና ኬላውንም በመዝጋት ተሽከርካሪው ሳያመልጥ ከብሔራዊ ደህንነት መረጃ ጋር በመሆን በመቀናጀት ተሽከርካሪው የተያዘበት ሁኔታ ነው ያለው።
ህገወጥ ጥይቱም በረቀቀ መንገድ ከመኪናው አካላት ተጨማሪ አካል በብየዳ በማዘጋጀት በውስጡ በጠንካራ ፍተሻ የተገኘና በቁጥጥር ስር የዋሉትም ምርመራው እየተጣራ መሆኑን የደብረ ታቦር ከተማ አስተዳደር ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ያለው ዘለቀ ገልጸዋል።
የተሽከርካሪው የ body part ኦች ውጭ ራሱ ሌላ የተጨማሪ የብየዳ ስራዎች ተሰርተው በተሽከርካሪው የሰውነት ክፍሎች ውስጥ እየተቀደደ እንዲወጣ የተደረገበት መንገድ ነው ያገኘነውና በዚህ ረገድ ሰፋ ባለ መንገድ ከፊት ጋቢና ከኋላ የተሽከርካሪ part ኦችም ውስጥ በብየዳ የተቀበሩ የተለያዩ የክላሽ ተተኳሽ ጥይቶች መያዝ ተችሏል ማለት ነው። እንግዲህ በቁጥጥር ስር የዋሉት ግለሰቦች በአፋጣኝ ምርመራው ተይዞ ምርመራው እየተጣራ ነው ያለ።
ጠንካራ ስምሪትን በመስጠት ተግባሮችን በመስራት ህገወጥን መከላከል የሚቻል መሆኑም ተገልጿል።
ባለው ፍተሻ ሳንሰላች ጠንክረን ከሰራን አሁንም ህገወጥ ነገሮችን እንደምንይዝና እንደምናስቆም እርግጠኛ ነኝ።
ሁሉም ጣቢያዎች በቅንጅት የሚሰሩበት መንገድ ነው ያለው። ሁሌም ህዝባዊ በዓላትንም ሌሎች ህገ ወጥነትም ለመከላከል በቅንጅት የሰራንበት መንገድ አለ። ለአንደኛ ጣቢያም ለብሔራዊ መረጃ ደህንነትም ለዋና ፖሊስ ጣቢያ አባሎችም በጥንካሬ በምሽት በሌሊት የሰሩት ስራ የሚያስመሰግን ነውና በዚህ ረገድ ሁሌም ጠንክረው እንዲሰሩ መልእክት የማስተላለፍ ነው የምፈልገው፣ ምስጋና ማቅረብ ነው የምፈልገው ማለት ነው።
ህገወጥ ተግባራትን በህዝብና በሀገር ላይ ከፍተኛ ጉዳት የሚያደርስ ስለሆነ ሁሉም አካላት ከጸጥታ አካል ጋር በቅንጅት በመስራት ማስቆም ይገባል ሲሉም አሳስበዋል።
ማህበረሰቡም ቢሆን ዞሮ ራሱን ስለሚጎዳ ማህበረሰቡ ፖሊስ ያለ ማህበረሰቡ ድጋፍ ስለማይሆን ያለውን ጥቆማ እየተባበረን ቢሆን የበለጠ ደግሞ ስራው ይሳለጣል ብዬ አምናለሁ።
ያው ህገወጥነት መጨረሻው ጥፋት ነው። በተለይ ኮንትሮባንድ ሂዶ ሂዶ መጨረሻው ኪሳራ ነው። ማህበረሰቡ እንዲህ አይነት ድርጊት የሚሳተፉ አካሎችን ከድርጊታቸው እንዲታቀቡ የምክር አገልግሎት ማድረግ አለበት። የህግ አስከባሪውም ደግሞ በእንዲህ አይነት ድርጊቶች የሚሳተፉትን እየተከታተለ በዚህ አይነት መንገድ ለህግ እያቀረበ ከድርጊታቸው እንዲታረሙና የሚደርስባቸውን ኪሳራ ሁሉ መታደግ የሚቻልበት እድሉ ሰፊ ነው የሚል መልእክት ነው እንግዲህ የሚኖረኝ።
መረጃዎቻችንን ጨርሰናል። ስለተከታተላችሁን እናመሰግናለን።